የዛሬዋ ባለታሪካችን በትግራይ ክልል አዲግራት ወረዳ ተወልዳ በልጅነቷ ወደ አዲስ አበባ መጣች።
ኣነስ ጨኒቕኒ ጨኒቕኒ ኣደዋይ መዓረይ ኣላምንኒ።
የገዛ የወለደቻቸውን ልጆች ማቀፍ እስኪያቅታት ድረስ ራሷን ልታጣ ሆነች።
በቃ ሰውነቴ ልክ በቃ ልጆቼ ሲጠጉኝ ሳቅፋቸው፣ ልክ አቅፊያቸው ስተኛ በላይ ላይ ልክ እንደ እባብ የሚሄድብኝ ነው በቃ የሚበላኝ ሰውነቴ።
በስተመጨረሻም ወደ ታምረኛው በርሜል ቅዱስ ጊዮርጊስ ሄዳ ብዙ ብዙ ነገር ገጠማት። ለሳምንት ነበር ቆያለው ያልኩት።
እንደዛ እያልኩኝ 4 ወር ነው የቆየሁት።
እመቤቴ ማርያምን በስውር ፈውሽኝ ስላት ቃሌን የሰማችኝ ወላዲት ርኅሩህት እናቴ ቅድስት ድንግል ማርያም በስውር ብዙ ድንቅ ታምር አደረገችልን ትለናለች።
እመቤቴ በውስጤ ግን ጸልያለሁ። እመቤቴ በስውር አጥፊልኝ፣ በቃ በተለይ ይሄ መለፍለፉ በቃ ያስጠላል። ብቻ እመቤቴ በስውር አጥፊልኝ አልኳት።
እንደኔ ሱሪ ለባሽ፣ እንደኔ ፋሽን ተከታይ የለም ስትለን ያለፈ ሕይወቷን ትነግረናለች።
ከሱሪ ነው የሚጀምረው ኃጢአት።
ባለታሪካችን ብሌን ብዙ ብዙ ነገሮች ትነግረናለች። አብራችሁ ከቆያችሁ ብዙ ትማሩበታላችሁ። ድንቅ ታሪክ ነው። መልካም ቆይታ።
ኣብቲ ገዛ ኽራይ ወዮ ገዛ ናስያ ኣብቲ ልዕላይ ሰማይ።
እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። በ2018 ዓመተ ምህረት የሚከበረውን የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደቱን በዓል በቅድስቲቷ ሀገር ኢየሩሳሌም አብረን እናክብር።
መለከት ንፊ ነጋሪት ጎስሚ።
ልደቱን በተወለደበት በቤተልሔም ግርግም አብረን እናሳልፍ፣ አብረን እንባረክ። በዕለቱም አብረን እናስቀድሳለን። ብዙ ቅዱሳን ስፍራዎችን እንሳለማለን። አብረን ክቡር ደሙን ቅዱስ ስጋውን እንቀበላለን። በብዙ አባቶች ተባርከን ታላቅ በረከት አግኝተን እንመለሳለን። ለዚህ ፕሮግራም ቀድማችሁ እንድትዘጋጁ ተርቢኖስ አስጎብኝና መንፈሳዊ የጉዞ ማህበር ጥሪውን ያስተላልፋል። በ0982 55 56 57 እና በ0983 55 56 57 በመደወል ከወዲሁ ቀጠሯችሁን ማስተካከል የምትችሉ መሆኑን ስንገልጽ በታላቅ ደስታ ነው። በዕለቱ ብዙ መምህራኖች፣ ብዙ ቅዱሳን አባቶች ከኛ ጋር ጉዟቸውን ያደርጋሉ፣ አብረውን ቆይታ ያደርጋሉ ማለት ነው። በዚህ ቀን አይቀርም። ተርቢኖስ አስጎብኝና የጉዞ ወኪል ድርጅት። እንኳን ደህና መጣሽ።
ሰላም ቆያችሁ።
እስኪ ራስሽን አስተዋውቂልን።
ስሜ ብሌን ይባላል። እዚህ አዲስ አበባ ነው የምኖረው።
ብሌን ምን አይነት ሰው ናት?
የቄስ ልጅ ነኝ። በጣም አክራሪ ሃይማኖተኛ ነበርኩ። ልክ እዚህ ሲመጣ ያው ከሱሪ ይጀምራል ኃጢአት የእውነት እያልን እያልን ወደ ብዙ ሁኔታ ከዘፈን ጀምሮ ከጭፈራ ጀምሮ በጣም ነበር ዘፈን የምወደው። የዘፈን ፍቅር ተው በ earphone ነው። በጣም ነበር ዘፈን አዎ፣ 24 ሰዓት በጣም አዎ፣ ዘፈን በቃ በጠዋቱም በማታም ዘፈን በጣም ወድ ነበር።
24 ሰዓት። ከቁርስ በፊት ከቁርስ በኋላ። አባቴ ቄስ ናቸው ብለሽ ነበረ። እንዴት ነው ወደ ማለት ይሄን የቤተ ክህነቱን ጸሎቱን ትምህርቱን እየተማርሽ ነው ያደግሽው?
በጣም አዎ። በእኛ ሀገር አሁን ወንዶች ግዕዝ እየተማረ ነው የሚያድጉት። ግዕዝ እኛም በቃ ከእነሱ ጋር እየተማርን ስለ ሃይማኖት ሁሉ በቃ እየተነገረን ስለ መላእክት ስለ ፈጣሪያችን እየተነገረን ነው ያደግነው እና በሃይማኖት ነው ያደግነው። እግዚአብሔር ይመስገን። እዚህ ስትመጣ ግን አለ አይደለ ስጋ ትንሽ እንትን ትላለች፣ ከባድ ነች ወደ ዓለማዊ።
መንፈስ ቅዱስም ይቀርበናል እኮ በልጅነታችን።
አዎ በጣም በጣም በውስጤ
የምናያቸው ህልሞች፣ የምናያቸው ነገሮች ምናምን ደስ ሲሉ ነበር በልጅነታችን።
የለም የልጅነትማ እኔ አስታውሳለሁ ልጅ ሁኜ በጣም ጸልያለሁ ብያለሁ። ጸሎት ልጅ በጣም እኔ እንጃ ድሮ ልጅ ሁኜ ጸልያለሁ እና በምጸልይበት ሰዓት እተኛለሁ። ሌሊት ስተኛ በዚህ አላድርም፣ እዚህ ሀገር አላድርም። የሆነ ዓለም ይወስደኝ ነበር። የሆነ ዓለም እሄዳለሁ።
እሺ።
ዓለሙ ግን የሆነ እንደ ህልም አለ አይደለም፣ ከአእምሮም በላይ ነው። በጣም ድንቅ ሀገር ነበር ማድረው ልጅ ሁኜ አስታውሳለሁ። ይሄ ሀገር ምንድን ነው ብዬ ለራሴ ደንቀኝ ነበር። በውስጣችን አለ መንፈስ ቅዱስ ያሳያል ራሱ። ልክ ስናድግ በቃ እንጣላለን ከጓደኞች ጋር፣ ሀሜት ምናምን እንደዚህ ያለች እንደዚህ ያለች የልጅነት ጨዋታ አለ። ልክ እሱ ላይ ከደረስን በኋላ የዓለም ማየት አልቻልኩም። አይቼ አላውቅም።
ተሰወረሽ ማለት ነው።
በቃ አላይም። ከዛ በቃ እዚህ አዲስ አበባም በጣም እንደነገርኩ ታመምኩኝ። ስታመም ምንድን ነው ብዬ ስጠብቅ ስጠብቅ እየከበደኝ ነው በሽታዬ። በሆስፒታልም ሲሄድ ምንም ሲሄድ ምንም አይነት በሽታ የለኝም። ዝም ብሎ ደም ማነስ ነው ነው የሚሉኝ እንጂ ምንም አይነት በሽታ አልተገኘብኝም። ከዛ በርሜል ቅዱስ ጊዮርጊስ የሚባል ጸበል አለ ሰምቻለሁ። ከዛ ባለቤቴ ደግሞ ሄዶ ነበር እዛ ጸበል።
Okay፣ አንቺ ከመሄድሽ በፊት?
አዎ፣ ለሳምንት ብሎ እስቲ ደርሼ ልምጣ ነው ሌውና ከዛ እየታመምኩ ስለነበረ አንቺም አይተሽ ትመጫለሽ እኔ ሌውና አንቺ ደግሞ ትሄጃለሽ ተጠምቀሽ ትመጫለሽ አለኝ። ከዛ እሺ አልኩኝ። የእኔ በሽታ ግን ምን ነበረ መሰለ በጣም ከባዱ፣ በቃ ሰውነቴ ልክ እንዴት ነው በላይ ላይ እባብ እንደሚሄድብህ አይነት በቃ ሰውነቴ ልክ በቃ ልጆቼ ሲጠጉኝ ሳቅፋቸው ልክ አቅፋቸው ስተኛ በላይ ላይ ልክ እንደ እባብ የሚሄድብኝ ነው በቃ የሚበላኝ ሰውነቴ። ሰው ሲጠጋኝ በጣም ሰውነቴ ይበላኛል።
ልጆችሽን ስታቅፊያቸው?
በቃ ልጆቼ ማቀፍ አልችልም። በጣም ከባድ ነው። ከዛ ቀጥሎ ምን ይሆናል? ልክ ስተኛ ልክ በተኛሁበት ከላይ ላይ እባቦች በቃ ትላልቆቹ እባቦች እየመጡ በቃ እኔ እንጃ በጣም ብቻ ያስፈራል። እንዲህ ብለህ ለመግለጥ ራሱ በጣም ከባድ ነው። ከዛ
በህልምሽ ነው ይሄንን የምታየው?
በህልሜ አይደለም፣ እንደ አይኔ ብቻ ልጨፍነው፣ መብራት አጥፍቼ ብቻ አይኔ ልጨፍነው በቃ የሆነ እባቦች እየመጡ ነው የሚያስፈራሩኝ። ከዛ ወደ ውስጥ የራሱ እየገባ ሲቀጠቅጠ የሆነ መንፈስ ክፉ መንፈስ ወደ ውስጥ ሲቀጠቅጠ የራሱ ይታወቀኛል። የሆነበት ምክንያት ደግሞ ጸሎት ስለሰነፍኩ ነው። ምክንያቱ ያ የነበረኝን የልጅነቴ የነበረኝን ጸሎት የእግዚአብሔር ፍቅር ትንሽ ስለቀነስኩ ነው።
ተውሽው ማለት ነው ጸሎት?
አዎ በቃ ትቼዋለሁ። ምንድነው ስራ ውላለሁ መጥቼ መተኛት ነው እንጂ ለጸሎት ብዙም እንትን አልነበረኝም ማለት ነው። ልክ ተኝቼ ስነቃ ደግሞ ፊት ለፊቴ የሞተ አንገቱ የተቆረጠ ሰው ይታየኛል። ግድግዳ ላይ እንዲህ እያየሁ እኮ ነው። አንገቱ የተቆረጠ ሰው ይታየኛል። እባቦች በቃ የሆነ ትላትሎች ፊት ለፊቴ ይታየኛል። ሳልነቃ ነቅቼ ራሱ እያየሁ ራሱ እንዲህ መሬት ላይ ትኩር ብዬ ሳይ በቃ የሆነ ቅርጽ የቅርጽ ሰው መሬት ላይ ሁላ ይታየኝ ነበር። ምንድነው ይሄ ወደ የሆነ እንዴት አለ መሰለህ ወደ እብደት እየሄድኩ ነበረ።
አይምሮሽን እየቀየረ።
አዎ በጣም እየተቀያየርኩኝ ነበር። ግን እግዚአብሔር ይመስገን እያልኩ እያልኩ እየከበደኝ ሄደ። በዛን ሰዓት እሰራ ነበር። ስራ ስሰራ ድብርት፣ ተስፋ በቃ መቁረጥ ጀመርኩ። ድብርት የሆነ ከሰው ሁላ በቃ ይደብረኛል። ከሰው ተለይቼ ለብቻ ይቀመጣለሁ ምናምን። ከዛ በርሜል ቅዱስ ጊዮርጊስ ስሰማና በእንቅልፌ ምን እላለሁ፣ ሰማዕቴ በቃ ወደ ደጅህ ብመጣ እኮ በእግሬ ብመጣ እኮ እድን ነበር እላለሁ። እንደዚህ ሩቅ መሆን አላወኩም። ብቻ እንዲህ ታሪኩን ስለሰማው ነው። ከዛ ልክ ባለቤቴ ደርሶ መጣ። ደርሶ ሲመጣ በቃ አንቺ ሂጂ አለኝ። የዛሬ ሶስተኛ ልጅ ወልጄ ገና ነው፣ ህፃን ነው። በቃ ለሳምንት ደርሼ እመጣለሁ ብዬ የሆነ እቴቴ ነበር የምታዘጋጀው ማህበር ተሰብስበን ሄድን። ስንሄድ ያው ገናም ብዙም አልጠነከርኩም ነበረ። ብቻ ተመስገን እንደምንም ገባን። ደጁ ራሱ ስንረግጥ ገና የሰማዕቱ እንዴት ብለህ ቃል ራሱ ያጥረኛል። ገና ደጁ ስትረግጠው ነው አፈሩ በቃ ይሄ አፈሩ ራሱ በቃ እምነቱ ሰውነት ያቃጥላል። በውስጥ ያለው ጠላት ሲቃጠል ያስታውቃል፣ የእውነት ማለት ነው። በ19 የቅዱስ ገብርኤል ቀን ነበረ። የዛኔ ትገባላችሁ ተባልን፣ እሺ አልን። ከዛ በፊት ግን የሆነ ጆባ የሚባል ሃይማኖት ነው ያለው። ጆባ የሚባል ሃይማኖት።
እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። በ2018 ዓመተ ምህረት የሚከበረውን የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደቱን በዓል በቅድስቲቷ ሀገር ኢየሩሳሌም አብረን እናክብር።
መለከት ንፊ ነጋሪት ጎስሚ።
ልደቱን በተወለደበት በቤተልሔም ግርግም አብረን እናሳልፍ፣ አብረን እንባረክ። በዕለቱ አብረን እናስቀድሳለን። ብዙ ቅዱሳን ስፍራዎችን እንሳለማለን። አብረን ክቡር ደሙን ቅዱስ ስጋውን እንቀበላለን። በብዙ አባቶች ተባርከን ታላቅ በረከት አግኝተን እንመለሳለን። ለዚህ ፕሮግራም ቀድማችሁ እንድትዘጋጁ ተርቢኖስ አስጎብኝና መንፈሳዊ የጉዞ ማህበር ጥሪውን ያስተላልፋል። በ0982 55 56 57 እና በ0983 55 56 57 በመደወል ከወዲሁ ቀጠሯችሁን ማስተካከል የምትችሉ መሆኑን ስንገልጽ በታላቅ ደስታ ነው። በዕለቱ ብዙ መምህራኖች፣ ብዙ ቅዱሳን አባቶች ከኛ ጋር ጉዟቸውን ያደርጋሉ፣ አብረውን ቆይታ ያደርጋሉ ማለት ነው። በዚህ ቀን አይቀርም። ተርቢኖስ አስጎብኝና የጉዞ ወኪል ድርጅት።
በጣም የሆነ ልጅ እንትን ይለኝ ነበር፣ ይከራከረኝ ነበር። እንደዚህ ስለ ገነት ስለ ሲኦል ሲከራከረኝ መጀመሪያ የቅዱስ ገብርኤል ቀን የገባው ሲኦልና ገነት ነው ያየሁት። ተሰወርን። በቃ የመጀመሪያ ጸበሉ ሲመጣ ድምፅ አለው፣ በጣም የሆነ መዓዛው ደስ ይላል። መዓዛው ሲመጣ በቃ ደረቴ ስንጥቅ፣ ሶስቴ ነው፣ ሶስቴ መዓዛው ወደ ውስጤ ሲገባ ለደረቴ ውስጥ የሆነ ስንጥቅ ብሎ ሲወጣ ይታወቀኛል። በቃ በጭንቅ ነው፣ በጣም ተጨናነኩ። ከዛ በጭንቅ ነው የወጣችው ውስጥ ያለችው ነፍሴ ይመስለኛል፣ ጭንቅ ብላ ወጣች። ከዛ በኋላ ከኋላ ምን ይታየኛል? ልክ እንደ ጥላ ክንፍ ያለው መልአክ ነው። በቃ ክንፍ ያለው ረቂቅ ነው በጣም። ከኋላ ይዞኛል፣ አንጠልጥሎ ነው የያዘኝ፣ እንደ ጭብጥ አድርጎ ከኋላ ይዞ ከላይ ወደ ታች ያወርደኛል ያወርደኛል። በጣም ሩቅ ሀገር ነው። ሲያወርደኝ ሲያወጣኝ ሲያወርደኝ ሲያወጣኝ በቃ ነፍሴ ትደነግጣለች፣ ትፈራለች። ከዛ በኋላ ከላይ የሆነች ቀይ ሴት መጥታ፣ የምታምር ሴት፣ ደርባባ ሴት፣ ቅዱስ ገብርኤል፣ ያው በትግርኛ ነገር ነበር የሚሰማኝ፣ ቅዱስ ገብርኤል ልቀቃት፣ ቅዱስ ገብርኤል ልቀቃት ትለዋለች። ልቀቃት ልቀቃት ስትለው ከዛ ገነትም አየዋለሁ። በደንብ አይደለም ያየሁት፣ ጫፍ ጫፉን ብዙ ሀገር እንዳለ አየሁ። የመጀመሪያ ቀን የቅዱስ ገብርኤል ቀን በጣም ብዙ ሀገር አየሁ። ከላይ እስከ ወደ ታች ስወርድ ሌላ ሀገር አለ፣ ስወርድ ሌላ ሀገር አለ። ወደ ውስጥ ገብቶ ወደ ውስጥ አልገባሁም፣ ጫፍ ጫፍ ነው የሚያሳየኝ። ከዛ በስተመጨረሻ በግራ በኩል ኃይለኛ ሲኦል፣ ሲኦሉ በቃ እንዲህ የሆነ ክብ ነው፣ እንዲህ እንደ ጎርፍ አንድ ቦታ ሲገባል አይደለም፣ ልክ እንደዛ ሆኖ ነው የሚታየኝ። ኃይለኛ ሲኦል ይታየኛል። ከዛ ውይ እውነት ነው ሲኦልና ገነት አለ ማለት ነው። ያ ልጅ ሲከራከረ የነበረውን ትዝ ይለኝና ሲኦልና ገነት አለ ማለት ነው ብዬ ሲኦልን እንደዚህ ጠጋ ብዬ ለማየት ጠጋ ስል ከኋላ የሆነ ጉትት ያደርገኛል። ጉትት ሲያደርገኝ ከዛ ከሰማይ አውርዶ ወደ ታች አውርዶ አውርዶ ልክ ልነቃ ስል ነፍሴ ወደ ስጋዬ ልትገባ ስትል ምን ሆናለሁ መሰለ? ኃይለኛ ድምጽ ይሰማኛል። እንዳትሄጂ የሚል ድምጽ። የመጀመሪያ ቀን እንዳትሄጂ የሚል፣ አላዩም፣ ግን ማን እንደሚያዋራኝ አላዩም፣ ግን ኃይለኛ ድምጽ ነው። ከዛ ነቃው። ስነቃ የሆነ ብቻ ያስፈር በቃ ደነገጥኩ። ትደነግጣለች ስጋዬ። ሌላ ቀን ደግሞ በሶስተኛ ቀን ነበር የደረሰን፣ በ21 የእመቤቴ ቀን ነበር። የዛኔ ፈራው፣ በቃ ያስፈራል። ያየሁት ምክንያት ስለሚያስፈራ ከሞት ነው ያተረፈችኝ እመቤቴ። የዛኔ የእመቤቴን ድንቅ ተአምር ያየሁት፣ የፈጣሪን ቸርነት ያየሁበት ሰዓት ነው በ21 ማለት። ልክ ተሰወርኩ። ልክ እንደዛ ነፍሴ በጭንቅ ነው የወጣችው። ጸበሉ ሲመጣ፣ ሽታው መዓዛው ሲመጣ ነፍሴ በጭንቅ ወጣች። ጸበሉ ሲነካኝ የለውም፣ በቃ ተሰውሬ ወጥቻለሁ። ስወጣ ልክ ብርሃን ነው፣ በቃ ኃይለኛ ብርሃን ነው የሚታየው። በጣም ደስ የሚል ብርሃን። የኔ ህይወት ተጽፎ ነው ያየሁት። የኔ ህይወት ፊት ለፊት በቃ እንዲህ እያሳለፉ እንደ ኢንተርኔት ፌስቡክ እያሳለፍን የምናየው አለ አይደለም? ልክ እንደሱ ተጽፎ ያሳየኛል። በቃ ኃጢአትህ ራስህ ነው የምታየው። በቃ በ screen ላይ ራስህ ታየዋለህ ቁጭ ብለህ እዛ ስታይ ነፍስን ኃጢአታችንን ባየችው ነፍሳችን በጣም ትጮኻለች። ጩኸት ደግሞ ልክ እንደ ስጋችን እንደምትጮኸው ጩኸት አይደለም፣ በጣም ኃይለኛ ነው። በ screen ኑ ላይ ሲታይ ግርፊያ በቃ እዚህ ጋር ሰውነቴ ሲቆነጠጥ ሲገረፍ ነው ያየሁት። ተገረፍኩ፣ ተቆነጠጥኩ። ከዛ አላወቅኩም ነበር፣ ይቅር በለኝ አምላኬ፣ ይቅር በለኝ አምላኬ እያለች ነፍሴ ከአቅም በላይ በጣም ትጮኻለች። ልክ እንደ ኳስ ሁላ ሲጫወቱ ነበር። በዛ አስታውሳለሁ። ወደ ላይ ወደ ታች እያጫወቱ የሆነ ልክ እንዴት ነው እንጃ በቃ በሬ ሲታረድ እንዴት ነው የሚለው አለ አይደለ? ድምጽ የሚያሰማ፣ ልክ እንደዛ ነበር ጭንቀቴ። ከዛ በጣም ብዙ ሰዎች ናቸው ጠላቶቼ። እዚህ መሀል ነፍሴ ያለች፣ ልክ ይሄ ዳርዳሩ እንዳለ ነፍሴ በጠላቶቼ ተከባለች። ከዛ ወስደው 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 ትልቅ ወንዝ ላይ አደርሰው ምን አደረጉ መሰለህ? ወንዙ ላይ በእግሬ ነው የሚወስዱኝ። በእግሬ ነው የጀመሩት። ልክ እዚህ ወስደው ወንዙን አሻግረው ልክ አንገቴ ላይ ሲደርስ ወንዙ መሻገሪያው ላይ ደርባባ ሴት እመቤቴ ራሷ መጣች። ፈገግታ የተሞላ እንትን ብርሃን ለብሳ ፊቷ በጣም ነው የምታምረው። የእሷ እንትን መናገር አልችልም። የእሷን ውበት በእኔ አንደበት የሚነገርም አይደለም። ልክ መጣ፣ ልክ እየሳቀች ምንም ኃይልም አልተጠቀመችም። የሁሉ ሰዎች እኔ ብከራከራቸው ብከራከራቸው አልቻልኳቸው። በኃይል ነው የሚወስዱኝ ሊያጠፉኝ ማለት ነው።
ልክ መጣችና ልክ እዚህ ጋር ሲያደርሷት ከዚህ በኋላ ያለችው ነካ ስታርጋት ከዚህ በታች ያለው ቆርጠው ወሰዱት። ይሄ ከዚህ በላይ ያለው ሲቆረጥ ይታየኛል። ቆርጠው እነሱ ይዘውት ሄዱ። ከዚህ በላይ ያለው እመቤቴ ያዘቻት በእጇ፣ እንደዚህ በእጇ ይዛ ወደኋላ ዞር ብላ ትሄዳለች። ከዛ እመለሳለሁ። ስጋዬና ነፍሴ ትዋሃዳለች። የዛኔ ጭንቅ ነው ያየሁት፣ በጣም ኃጢአቴ ነው ያየሁት፣ ጩኸት ነው ያየሁት፣ ስቃይ ነው ያየሁት።
ለምሳሌ እንደው ቀላል ብለሽ የምትሰሪያቸው ነገሮች ነበሩ ማታውቂው ኃጢአት እንደሆነ?
ከሱሪ እኔ አሁን በቃ እውነት ምን በለ ለራሴ ምንም አልሰራም፣ ያን ያክልስ በጣም ኃጢአተኛ ነኝ ብዬ እንትን አልልም። ምክንያቱም በዚህ ዓለም ከማየው እንትን አንጻር፣ ምክንያቱም ሱሪ መልበስ፣ human ማድረግ፣ ይሄ artificial ኦች ማድረግ ምንም normal ነገር ነበር የሚመስለኝ። ከዛ ወደ ታች ወደ ምድር ወረደች ነፍሴ። ስትወርድ የዛኔ እየለፈለፍኩ ነው። ከዛ ስነቃ የእውነትም የከንፈሬ ተልጧል። ይሄ አንገቴ በዛ ተቆርጧል አላልኩም። ስነቃ ስጋዬንም ነፍሴም ተዋህደው ራሱ በቃ እዚህ አንገቴ ይታወቀኛል። የለም ይሄ አንገቴ ከዚህ በታች የሆነ ነገር እንትን እንዳለ ይታወቀኛል።
ከነቃሽ በኋላ ማለት ነው።
ከነቃው በኋላ አንገቴ ያለው የሆነ ስሜት ይሰማኛል። በቃ ከላይ እዚህ በላይ ያለው የሆነ ጥሩ ስሜት፣ ከዚህ በታች ፈዘዋል፣ ከዚህ በላይ ያለው ነቅተዋል። ቆይቼ ነው የነቃሁት። ከዛ ስሄድ ለፈለፍኩኝ ለፈለፍኩኝ፣ በቃ ይለፈልፋል ብቻ። የዛን ያየሁት ተአምር ነቅቼ ደግሞ እመቤቴን ያሳየችኝ የዛኔ ፍቅሯ ደግሞ በሰማይ ማየው በምድርም አሳየችኝ። ፊት ለፊት እነዚህ ሙሉ በሙሉ ነበር የተኛሁት። ፊት ለፊቴ የአጋዕዝተ ዓለም ሥላሴ ምስልና የእመቤቴ ስዕል አድኖ ነበር።
ገድል ቤት ውስጥ።
ገድል ቤታ። ከዛ ልክ ይለፈልፋል መንፈሱ የዛኔ፣ አረ ተቃጠልን፣ የዚች ልጅ ትዕግስቷን ያቃጠልን እያለ መንፈሱ በዛን ሰዓት ሲለፈልፍ ነበረ። በስተመጨረሻ አለ አይደለም በህይወታችን ከባድም ከሆነ ቀላል ሰው እንዳያውቅብን የምንፈልገው የውስጣችን የሆነ ነገር ይኖረናል። ከዛ እሱ እንደዚህ ባታረግ ኖሮ እኮ ምናምን ብሎ ልክ ሊያወራ ደግሞ ራሴን አውቃለሁ፣ 50 በ50 ነው የሆንኩት። ልክ መናገር ሲጀምር የእውነት የዛን ቀን የእመቤቴ ስዕል አድኗ ተቀየረብኝ። ሌላ የሚያስፈራ ግርማ ሞገስ፣ የሆነ ግርማ ሞገሷ ቅይር ብሎ ስትልበት በቃ እሺ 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 ብሎ ከኔ ጋር የነበረ አፌን በቃ ዝግት አፌን ሊያወራ ነበር የፈለኩት ነበር የፈለገው። እዛ አጠገቤ ብዙ ሰዎች እየሰሙኝ ነው። መንፈሱ ደነገጠ። አፌ እንደዚህ ያዝ አድርጌ ማውራት አቆምኩ። ማውራት ሳቆም ከዛ ከኔ ጋር የነበሩ በኋላ አጥተውኝ ፈልገው ፈልገው እዛ አገኙኝ ወሰዱኝ። ልክ ሲወስዱኝ መንገድ ላይ እዛ ሜዳው ላይ ስንደርስ በቃ ወደኩ። በቃ ልገላት ነው፣ ልትሞት ነው፣ ይኸው ልትሞት ነው ብሎ ወደኩ። የለም ጸጥ አለች ነፍሴ። በኃይለኛው ነበር የታመምኩት እውነት። ከዛ መትረፍ ማለት እኔ እንጃ የታመመ ሰው ሁሉ እንደማይሞት ያወቅኩት በእኔ በቃ በእኔ ነው ያየሁት። 50 በ50 ነው የሚያደርገኝ። ማወራውን በስነ ስርዓት ነው የማውቀው። ምክንያት ይህንን የሆነበት ምክንያት ምንድን ነው እላለሁ እኔ ለራሴ ፈጣሪ በቃ መንገዱ ሲያስተምረኝ ሃይማኖት ስርዓት ሲያስተምረኝ ነው ብዬ ነው ያሰብኩት። ከዛ እንደዛ እያለ ከዛ ወደ አውደ ምሕረት ወሰዱኝ። አውደ ምሕረት ወሰዱኝ። አባቶች በመስቀል በጣም ገረፉኝ። ሲለፈልፍ ነበር በጣም እንደዚህ በቃ እንደዚህ በምትሰራበት ሰዓት እንደዚህ ቀንተንባት ነው ምናምን ብሎ ማለት ነው። ቀናንባት ምናምን ይኸው ፀጉሯ ራሷ ሳይቀር አስቆረጥና ፀጉሯ ተቆርጦ ነበር በዛ ሰዓት ፀጉሯን ማስቆረጥ ምናምን ብሎ በጣም ብዙ ይለፈልፋል።
አንቺ ለፋሽን ነው የተቆረጥሽው?
አዎ። ከዛ በጣም እንደዛ ብሎ ሲያወራ በመስቀል ተገረፈ። በጣም ስገረፍ ተረጋጋ ውስጤ ትንሽ ተረጋጋ። ከዛ ወደ መኝታችን ሄድን። በመኝታ ላይ እየለፈለፍኩ ነበር በዛ ሰዓት ራሱ ሁላችን ከኔ ጋር የመጡ ጸበልተኞች ተኛን። ምንጣፍ አንጥፈን ተኛን። ስንተኛ ሌሊት ጫካ ነው አጠገቡ ደግሞ ወንዙ ላይ ነበረ የተኛ ነው። ወንዙ አጠገብ ይሄ አሸዋው ላይ አጠገብ ነበር የተኛ ነው። ቅርብ ነው ወደ ጫካው። ከዛ ሌሊት ምን ይለኛል ለመብረር ለመነሳት ልክ ሲተኙ ሊያበረኝ ልክ ብድግ ብዬ ልበር ብዬ ቃ ልጥፋ ጫካው ላይ መሄድ አለ ብዬ ልክ ልነሳ ስል ይታየኛል። ሰማዕቱ እጄና እግሬ እንደዚህ ሁለቱም እስር ሲያደርገኝ ሊያበረኝ ልክ ልነሳ ብዬ በርሬ እጠፋለሁ ብዬ ልክ ልነሳ ስል እጄንም እግሬንም የሆነ አካል መጥቶ ሲያስረኝ ይሰማኛል። እጄንም እግሬንም ታሰረ። ቤት በኩል ልነሳ ያዘኝ፣ መነሳት አልችልም። ምክንያቱም በዛን ሰዓት ተነስቼ በበር መያይ ሰው የለም፣ ሁሉም ተኝተዋል። እንደምንም አድርገው አስተኙኝ፣ እንቅልፍ ወሰደኝ። ልክ እንቅልፍ ወሰደኝ ስነቃ ለመብረር ነው የታየ፣ መውጣት፣ መሄድ፣ መጥፋት። ከዛ የያዘ የሆነ አካል መጥቶ ያዝ አደረገኝ። እመቤቴ በውስጤ ግን ጸለለ፣ እመቤቴ በስውር አጥፊልኝ፣ በቃ በተለይ ይሄ መለፍለፉ በቃ ያስጠላል። ብቻ እመቤቴ በስውር አጥፊልኝ አልኳት።
ይጨንቃል እዛ ራሱ እንጃ። የመጀመሪያ ግን እሄዳለሁ ነበር ያልኩት። የመጀመሪያ ተጠምቄ ካልሄድኩ ብዬ ነበር፣ ግን ሳልሄድ ቀረው። ከኔ ጋር የመጡት ሁሉም ሄዱ፣ እኔ ብቻ ቀረው ሳልሄድ ማለት ነው። ከዛ ፍቃዱ ሆነ በቃ። ከዛ በኋላ ምክንያቱም ልጆችም ትቼ ነበር የመጣሁትና መጽሐፍ ቅዱስ እጄ ላይ አድርጌ ነበር የምተኛው። ልጆች ያቀፍኩ ያክል ነው ይሰማኝ። ከዛ በሶስተኛ ቀን ምናምን እያልኩኝ ስገባ ደግሞ በጣም ደስ የሚል ልክ ሲኦል ጭራሽ አላየሁም። ከዛ በኋላ ሲኦል አላየም። የምገባው ገነት ገነት ነው። ግን ከገነት አይቼ አይቼ ልክ መንገድ ዳር የሆነ ቦታ ስደርስ ምን ያሳየኛል? ፊት ለፊቴ መድኃኔ ዓለም፣ መድኃኔ ዓለም ይሄ ጺሙ ግርማ ሞገሱ ያስፈራል። እውነት በጣም ደስ የሚል በቃ መድኃኔ ዓለም ግማሽ አካሉ ነው የሚታየኝ። ይሄ ልቡ ደም ነው። ልቡ ልብ ቅርጽ ነው። ደም ለብሶ ይታየኝና ከዛ እሱ ያለበት ፊት ለፊቴ ነው። እኔ የምሄድበት ደግሞ ወደ ግራ ምድረ ባዳ ህይወት መንገድ ሲሄድ ያሳየኛል። ምድረ ባዳ ህይወት አፈር ነው፣ ፀሐይ ነው፣ ምንም ነገር የለውም። ምንም ደስ የሚል ነገር የለውም።
እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። በ2018 ዓመተ ምህረት የሚከበረውን የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደቱን በዓል በቅድስቲቷ ሀገር ኢየሩሳሌም አብረን እናክብር።
መለከት ንፊ ነጋሪት ጎስሚ።
ልደቱን በተወለደበት በቤተልሔም ግርግም አብረን እናሳልፍ፣ አብረን እንባረክ። በዕለቱም አብረን እናስቀድሳለን። ብዙ ቅዱሳን ስፍራዎችን እንሳለማለን። አብረን ክቡር ደሙን ቅዱስ ስጋውን እንቀበላለን። በብዙ አባቶች ተባርከን ታላቅ በረከት አግኝተን እንመለሳለን። ለዚህ ፕሮግራም ቀድማችሁ እንድትዘጋጁ ተርቢኖስ አስጎብኝና መንፈሳዊ የጉዞ ማህበር ጥሪውን ያስተላልፋል። በ0982 55 56 57 እና በ0983 55 56 57 በመደወል ከወዲሁ ቀጠሯችሁን ማስተካከል የምትችሉ መሆኑን ስንገልጽ በታላቅ ደስታ ነው። በዕለቱ ብዙ መምህራኖች፣ ብዙ ቅዱሳን አባቶች ከኛ ጋር ጉዟቸውን ያደርጋሉ፣ አብረውን ቆይታ ያደርጋሉ ማለት ነው። በዚህ ቀን አይቀርም። ተርቢኖስ አስጎብኝና የጉዞ ወኪል ድርጅት።
ብሮጥ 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 በረሃ ብቻ ነው። ከዛ ምን ይለኛል? ነፍሴ ቁማ እንደዚህ ታያለች፣ ወይም በዚህ ሂጂ ወይም መንገድ እውነተኛ መንገድ ላይ ተጓዥ ይለኛል። ከዛ እኔ ያለው ነፍሴ ቁማ ትመርጣለች። ምክንያቱ ትክክለኛ መንገድ የትኛው እንደሆነ እያሳየኝ ነው ፈጣሪ። ምክንያቱ በቃ የድሮ የነበረን ፍቅር እንደተውኩ አሳየኝ። በቃ እሱን ትቼ ሌላ ቦታ ዓለማዊ ሕይወት እየሄድኩ እንዳለ ግልጥ አድርጎ ነው ያሳየኝ። በዛን ሰዓት በቃ ከላይ ነፍሴን አወጣትና ወጥቶ የዓለምን ከንቱነት አሳየኝ። ምን ያክል ዓለም ከንቱ እንደሆነች፣ ምን ያክል ኃላፊ እንደሆነች አሳየኝ። ከዛ ራሴን ጠላሁት። የእውነት የዛን ሰዓት ራሴን ጠላሁ። ከዛ አሳየኝ። ፊት ለፊቴ በጣም ምን ይጠብቀኛል? ጉድጓድ፣ እሳት ይጠብቀኛል። የሆነ ጉድጓድ በቃ የተቆፈረ ጉድጓድ ልክ እዛ አገኝና እዛ እገባለሁ። ልክ ልገባ ስል መጥታ እመቤቴ ነበር፣ በብዛት እመቤቴ ነበር የምታድነኝ። እመቤቴ ታድነኛለች። ከዛ የዝክር መዘከር ደግሞ በዚህ አጋጣሚ በጣም አሪፍ ነው። ዝክር ጻድቃን ሰኔ 4፣ ጻድቃን መንፈስ ቅዱስ ይባላል። በ4 ሰኔ 4 የዓመት ነው እና ዝክር እዘክራለሁ በ4። ልክ በ4 ቀን ስገባ በቃ ጻድቃን መንፈስ ቅዱስ ብርሃን ለብሶ ልክ ነፍሴ ጉድጓድ ውስጥ አስገቡ ጠላቶች። ጉድጓድ ውስጥ ሲያስገቡኝ በቃ ብርሃን ለብሰው መጥተው እንደዚህ ከበቧት ነፍሴን። ከበው ባርከው ሲያወጡ ባረኩኝ። ባርኮ ከጉድጓዱ ሲያወጡኝ አያለሁ ማለት ነው እዛ በሰማይ። ከዛ እንደዛ እያልኩኝ 4 ወር ነው የቆየሁት።
4 ወር ሙሉ?
4 ወር ሙሉ ነው የያዘኝ። ምክንያቱም 4 ወር ሙሉ ብዙ ሃይማኖት በቃ ሃይማኖቴ በሃይማኖቴ ያለኝን እይታ በደንብ እንዳቅ እንድማር ነው ያደረገኝ ፈጣሪ።
እንዴት አስቻለሽ ግን 4 ወር ልጆች ጥሎ እዚህ ገና ያላደጉ ህጻናቶች አሉ። በጣም
እንዴት መሰለህ፣ አንደኛ የመጀመሪያው ቀን እንዳትሄጂ ተብያለሁ። ከዛ እኔ ሄዳለሁ ብዬ ነበረ የወሰንኩት፣ ግን ራሱን የያዘኝ፣ በቃ ራሱን የያዘኝ። ምክንያቱም በቃ እኔ ስኖር እኔ ጤና ሳገኝ ደግሞ ልጆች የመንከባከብ የምችለው እንደዛ ነው። እዛ በጭንቅ በፍርሃት ስንት ጊዜ ከልጆች ጋር በጣም ከባድ ሁኔታ አሳልፌያለሁ። የኔ ሲጀመር የያዘኝ መንፈስ ተስፋ የሚያስቆርጥ አለ አይደለም፣ የሆነ የጭንቅ መንፈስ ነበረ። በጣም ከባድ የጭንቅ መንፈስ ነበር የያዘኝ።
ትጨናነቂ ነበር?
በጣም ከአቅም በላይ ጭንቀቴ በጣም በሞትና በህይወት መካከል ነው ያለሁት። መቼ እሞታለሁ፣ መቼ ነው በቃ ሞቼ ሬሳ የሚሄደው ነው እንጂ ሌላ ሀሳብ አልነበረኝም። ከዛ ሁሉም ሰው ሲተኛ ሌሊት እነሳና ጸሎት አደርጋለሁ፣ እሰግዳለሁ። ወደ ሰማይ እያየሁ በቃ ብርሃን ነው፣ የዛኔ ጨረቃ አለች፣ ብርሃን ነው። መሬቱ ላይ ወጥቼ በቃ ተንበርክኬ እሰግዳለሁ፣ አለቅሳለሁ። በቃ ለቅሶው በጣም እውነት ለቅሶ ወደ ሰማይ በቃ ለቅሶ ወደ ሰማይ ሲወጣ ይታወቀኝ ነበር። ጩኸቴ፣ ሀዘኔ፣ ለቅሶ፣ በቃ ጸጸቴ በቃ ይታወቀኝ ነበረ አምላኬ። ምክንያቱም የሆነ የዛኔ ስጠመቅ ግን ምን አለ የሆነ የልጅነት የነበረኝን የአምላኬን ፍቅር ትዝ አለኝ፣ በቃ ወደ ውስጤ ቆረቆረኝ። ምክንያቱም ያ ጸሎት ያቆምኩበት ሰዓት በቃ መዝሙር ትቼ ዘፈንን የምሰማበት የነበረ ጆሮዬን መልካሙን ትቼ ክፉን የምሰማበት ጆሮዬን ጸጸቴ ውስጥ የምሰራቸው ኃጢአቶች ማለት ነው። ከአቅም በላይ ተጸጸትኩኝ። ከዛ እያለቀስኩ እየሰገድኩ በቃ ድክም ሲለኝ ከዛ ተኛለሁ። ማንም ሰው የለም፣ ብቻዬን ነው የምሰግደው። በቃ በዛን ሰዓት የምጸልየው። ከዛ ልክ ስተኛ የዛኔ ተአምር ነው፣ እንቅልፍ ራሱ አልወሰደኝም። ሸለብ አረገኝ። ፊት ለፊቴ ምን ይመጣል መሰለ? ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ እጆቹን ዘርግቶ ያስፈራል። በጣም ነው የሚያስፈራው ግርማ ሞገሱ። እጆቹ እዚህ ጋር እዚህ ጋር ተቸንክሮ፣ እዚህ ጋር እግሩ ላይ ተቸንክሮ እንደዚህ በመስቀል ላይ ተሰቅሎ ፊት ለፊቴ መጣና ይሄ አይኑ ብሌኑ ላይ ምን ይታየኛል? እመቤቴ የሚያሳየኝ። ልክ ስነጋ በጣም ነው የደነገጥኩት። ደነገጥኩ። ምንድነው ይሄ ነገር ብዬ በጣም ደነገጥኩኝ። እዛ ደግሞ ምን አለ መሰለህ፣ ቦታው ሁላ የተባረከ ነው። ልክ በምተኛበት ሰዓት ፊት ለፊት ቅዱሳን ነው የሚታዩ ማለት ነው። ምክንያቱም ከንስሐ በንስሐ ተመልሰን ወይ ውስጣችን በጸጸት ላይ ነው ያለው በዛን ሰዓት። ከዛ ልክ ስተኛ የአቡነ ገብረ መንፈስ ቅዱስ የቅዱሳን ሁላ ይታየኝ ነበር ምስላቸው ማለት ነው፣ አይኔ ሲጨፍን። ከዛ በስተመጨረሻ ተሰውሬ ብዙ ተአምራ ያለው አሁን ነገ ተሰውረህ የምታየውን ዛሬ ማታ ፈጣሪ ያሳይሃል። በዛ ቦታ ያጋጥሞ ሊኖር ይችላል። ነገ የምታየውን ተሰውረህ በሰማይ ዛሬ ማታ ያሳያል። መላእክት ሲዋጉ በሰማይ ይታየኛል። ልክ ልክ ስተኛ በቃ መላእክቶቹ ስለኔ በቃ ሲዋጉ ከጠላቶችን ሲደበደቡ ያሳየኝ ነበር ማለት ነው። ከዛ ግን የሚያተርፈኝ አካል አለ። ዝክር ምዘክርበት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ጻድቃን፣ መንፈስ ቅዱስ፣ እመቤቴ ሁሌ ነው የምታተርፈኝ። በስተመጨረሻ ሌሊት ደግሞ እንደ ለመደብኝ ተነስቼ ሰግጄ ጸልዬ አልቅሼ ልክ ስተኛ እመቤቴ ልሞት ነው መሰለኝ፣ በቃ ተስፋ እየቆረጥኩ ነው፣ ተስፋ እየቆረጠ ነው በዛን ሰዓት። ከዛ የዛኔ የተኛው የዛኔ ያየሁት ተአምር እኔ እንጃ በጣም ድንቅ ነው። ጸሎቴን አርጌ አልቅሼ ስተኛ ከላይ ከሰማይ ብርሃን ኪዳነ ምሕረት ይሄ የምናየው ስዕል አድነዋል አይደለም፣ እሱ ራሱ ነው። በቃ ይሄ እንትኗ ላይ የታሰረ ገመድ አድርጋ እጆቿን ዘርግታ ከሰማይ መጣሁልሽ ልጄ፣ መጣሁልሽ ልጄ፣ መጣሁልሽ ልጄ እያለች ከሰማይ ትወርዳለች። ስትወርድ ግን እንዴት ልበልህ፣ የዚህ ዓለም ብርሃን እንደዚህ አይነት ዓለም ብርሃን አይደለም ያላት ብርሃኗ የሆነ ሙሉ መውጫም መግቢያም የለውም። የሆነ በቃ ሙሉ ብርሃን ነው ተጎናጽፋ፣ ብርሃን ተጎናጽፋ ከሰማይ ወደ ምድር ወደ እኔ ስትመጣ አያታለሁ። እኔ ላይ ስታርፍ አያታለሁ። መጣሁልሽ ልጄ፣ በጭንቅ ላይ ነው ያለሁት። እንባዬ እንባ እንዳይመስልህ በጣም ነው የማለቅሰው። ምክንያቱም ልጆች ትተህ እውነት ልጅ ከወለድክ ሞት በጣም ያስፈራል። ከዛ ልክ ወደ እኔ ስትመጣ ውስጤ በቃ ፍርሃት፣ በቃ ምን ያክል እመቤቴ ለእኔ እንዴት ይሄን ያክል ይገባኛል ብዬ በጣም ብቻ አመሰገንኩኝ፣ ተመስገን አልኩኝ። ለካ ለንጋታው ስነጋ ይረጋጋል። ተስፋ በቃ ልድን ነው መሰለኝ የማለት እንትን ተስፋ ያዝኩኝ ማለት ነው። ብዙ ጊዜ በቃ ስለ ኃጢአቴ እየቀነሰ ይቅር እያለ ፈጣሪ እንደሄደ አየዋለሁ። ምልክት ያሳይሃል በዛ ጸበል። ሁሉም ህይወት ስለ ህይወት ያለህን ችግር የጨነቀው ሁሉ በርሜል ቅዱስ ጊዮርጊስ መሄድ አለበት። የተጨነቀ ሁሉ እዛ ሄዶ በቃ ለህይወት የሆነ መልስ ታገኛለህ። ከዛ በስተመጨረሻ ምን ሆነ? እመቤቴ እዛ ስማችን እስኪጠራ ወረፋ ለመጠበቅ እዛ ሜዳው ላይ ተኛው። ልክ በምተኛበት ሰዓት በስውር በቃ እመቤቴ እኔ በሽታዬን ስታወጅልኝ በስውር ብያለሁ። ልክ በቃ ስተኛ መሬቱ ላይ ስንተኛ ሰውነቴን ያቃጥለኝ ነበር። እጄን ይበላኛል፣ በቃ አፍንጫ ይዘጋኛል፣ ብዙ ቆሻሻ በአፍንጫዬ ምናምን ይወጣል። ከዛ ልክ ስተኛ ከማህፀኔ በቃ ትልቅ የሆነ የታሸ የሆነ ቁጭ ያለ ደም አለ አይደል? የረጋ ደም አለ አይደለ? ደም ከማህፀኔ ወጥቶ መሬት ላይ ቁጭ አደረገችው። መሬት ላይ ቁጭ አለ። ከዛ ይህንን ያወጣሁልሽ ይኸው እኔ ከዚህ እኔ ያወጣሁልሽ ከማህፀንሽ ተነሽና መስክሪ፣ በስውር ነው የወጣልሽ፣ በሕክምና አይደለም የዳንሽው ብላ ቤተክርስቲያን ታሳየኛለች። አልመሰከርኩም። የዛኔ ዝም አልኩኝ። አጠገቤ ላሉ ተናግሬ ዝም አልኩኝ። እፈራለሁ፣ እኔ እንጃ ፍርሃትም አለ። ከዛ በኋላ የሆነ ልክ እዛ ስሰወር ምን ይሰማኛል መሰለህ? የልጅነት ትዝታ፣ ልክ እንደ ልጅነት ህፃንነት፣ ልክ ህፃን የሆንኩ ያህል እየተሰማኝ ሄደ። ከውስጤ ያለውን ጭንቅ የነበረ በሽታ እየወጣ እየወጣ ሲሄድ ከውስጤ ደስታ እየተሰማኝ ሄደ። ስጠመቅ እዛ ጸበል ላይ ስሰወር ደስታ ነው የሚያሳየኝ በሰማይ ላይ። የቅዱስ ገብርኤል ቀን ምን ሆነ? የዛኔ ደግሞ ድንቅ ተአምር ነው። ቅዱስ ገብርኤል ጠባቂ፣ የኔ ጠባቂ መልአክ ነው ያየሁት ማለት ነው። ሁሌ እሱ ነበር የሚጠብቀኝ። ከዛ በጣም ሩቅ የሚባል ሰማይ ወጣው። ነፍሴ በቃ ነጭ ለብሳ ነጭ ተጎናጽፋ፣ ማታ ላይ ግን በህልሜ ምን አይቻለሁ መሰለህ? ልክ አምላካችን ኢየሱስ ክርስቶስ መጣና ሲመጣ የክፍለ ሀገር የገጠር ጎጆ አለ አይደለ? እሱ ጎጆ እንደዚህ በእጁ ጫና አድርጎ ነካ ያደርገዋል። ነካ ሲያደርገው ግማሹ ነጭ ነው፣ ግማሹ ጥቁር ነው። ይሄ ምንድን ነው? ይሄ ጎጆ የኔ ህይወት ነው። የኔ ህይወት ሲዳስሰው የጸዳ ያልጸዳና የጸዳ ነው። በቃ አለው ያልጸዳ ነገር ብዙ ነገር አለው። ከዛ ልክ እጆቹ እንደዚህ አድርጎ ሲያሳርፍበት ጎጆው ላይ የእጆቹ እሾክ ለበለበ። ከዛ እንደዚህ አውጥቶ ነቀለው። ነቅሎ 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 ይጥለዋል ወደ መሬት። ሲጥለው ለንጋታ ስገባ ምንድነው በቃ አወኩኝ፣ ፈጣሪን ይቅር እንዳለኝ አወኩኝ። የዛኔ በደንብ ማለት ነው። በህልሜ ያሳይ፣ በህልሜ አይደል፣ ፊት ለፊት በራእይ ነው የሚያሳይ። በቃ እንቅልፍ ሸለብ ሲያደርግ በስነ ስርዓት ነው የሚያሳይ እዛ ጸበል ቦታ። ለንጋታው ስሰወር ነፍሴ ስትመለስ በመላእክት ታጅባ፣ እኔ ድንቅ ነው። ብዙ ወር ከቆየሁ በኋላ ነው፣ ብዙ ጊዜ ከተጠመቁ በኋላ፣ በቃ ብዙ ነገር ራሴን እንትን ከተጸጸትኩ ካለቀስኩ በኋላ ማለት ነው። ከዛ ነፍሴን በመላእክት የሆነ ድምፅ በቃ ሙዚቃ የሆነ ምን መዝሙርማ የሆነ ደስ የሚል እንደዚህ ዓለም አይነት መዝሙርም አይደለም። የሆነ ውስጥ በቃ ደስ የሚል እየዘመሩ የሆነ የሚያንጨበጭቡ አሉ። የሆነ ድምፅ ይሰማኛል፣ ደስታና ኃይለኛ እልልታ፣ በእልልታ ታጅባ ነጭ ሆና ከሰማይ ስትወርድ አያታለሁ ነፍሴን። እኔ ራሴ እኮ ነኝ፣ ራሴ ነኝ፣ ግን ረቂቅ ሆና ነው የምታየኝ። ልክ እንደኔ ግዙፍ ሳትሆን እንዳለሁበት ረቂቅ ሆና ነጭ ነገር በቃ በነጭ መካከል የለበሱ ሰዎች በቃ በደስታ በቃ የሆነ መሰንቆ የሚመተው ነገሮች አለ አያቸዋለሁ። ድምፅ የሆነ ይሰማኛል። ይህ በቃ በጭብጨባ እልል ተብሎ ነፍሴ በቃ ነጻች ማለት ነው። የዛኔ መጀመሪያ ጸበል ስንጠመቅ ነፍሳችን ነው መዳን ያለባት። የነፍስ ድህነት ሲገኝ ነው ወደ ስጋ ድህነት እንትን ምንገባው ማለት ነው። ነፍሴ እና ስጋዬ በቃ ነፍሴ ወደ ስጋዬ ስትገባ ውስጤ ደስታ ልነግርህ አልችልም። ይሄ ጭንቅላቴ በጣም ነበር የሚያመኝ፣ እንዲህ ወደ ታች ግፍት የሚያደርገኝ የለም። በቃ ሰላም ደስታ ተሰማኝ።
እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። በ2018 ዓመተ ምህረት የሚከበረውን የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደቱን በዓል በቅድስቲቷ ሀገር ኢየሩሳሌም አብረን እናክብር።
መለከት ንፊ ነጋሪት ጎስሚ።
ልደቱን በተወለደበት በቤተልሔም ግርግም አብረን እናሳልፍ፣ አብረን እንባረክ። በዕለቱ አብረን እናስቀድሳለን። ብዙ ቅዱሳን ስፍራዎችን እንሳለማለን። አብረን ክቡር ደሙን ቅዱስ ሥጋውን እንቀበላለን። በብዙ አባቶች ተባርከን ታላቅ በረከት አግኝተን እንመለሳለን። ለዚህ ፕሮግራም ቀድማችሁ እንድትዘጋጁ ተርቢኖስ አስጎብኝና መንፈሳዊ የጉዞ ማህበር ጥሪውን ያስተላልፋል። በ0982 55 56 57 እና በ0983 55 56 57 በመደወል ከወዲሁ ቀጠሯችሁን ማስተካከል የምትችሉ መሆኑን ስንገልጽ በታላቅ ደስታ ነው። በዕለቱ ብዙ መምህራኖች፣ ብዙ ቅዱሳን አባቶች ከኛ ጋር ጉዟቸውን ያደርጋሉ፣ አብረውን ቆይታ ያደርጋሉ ማለት ነው። በዚህ ቀን አይቀርም። ተርቢኖስ አስጎብኝና የጉዞ ወኪል ድርጅት።
ብቻ እግዚአብሔር ይህን የገለጠልኝ በቃ ቸርነቱ ምን ያክል ፈጣሪ ቸር እንደሆነ፣ እመቤቴ ምን ያክል እንደምታማልድ ታድናለች። እመቤቴ እግዚአብሔር ማዳን የባህሪው ነው። እመቤቴ ደግሞ ከፈጣሪ የተሰጣት ጸጋ ነው የማዳን፣ ታድናለች። መላእክት ያድናሉ።
ቅዱሳን ያድናሉ በምልጃ። ምክንያቱም ይሄ የተሰጣቸው ምንድነው? ከፈጣሪ ዘንድ የተሰጣቸው እመቤቴ ታድናለች። እኔን የፈወሰችኝ እመቤቴ ነች። በቃ ምልጃዋ እውነት በቃ 100% እተማመናለሁ። ከዛ እግዚአብሔር ይመስገን ደህና ሆንኩኝ። በስተመጨረሻ እመቤቴ ምን ታሳየኛለች መሰለ? ብዙ ቤተሰቦቼ ስለ እኔ ሲጨነቁ አያለሁ በሰማይ። እናቴ እኔን ማዳን አልቻለችም። ማንም እኔን ማዳን አልቻለም። እናቴ በቃ እኔን ለማዳን እንደዚህ ትከራከራለች። ምንድነው እናቴ በዛን ሰዓት ትጸልይ ነበረ ስለ እኔ ማለት ነው። ነፍሴ ከነጻች በኋላ የስጋዬን ያሳየኝ፣ ስጋዬን ድህነት ደግሞ ማለት ነው። ከዛ አንገቴ ቆርጠው ስጋዬን ሲያሰቃዩት ማለት ነው ጠላቶች። የዛኔ ድጋሜ ሳየው ኃይለኛ ጩኸት ጮህኩኝ በሰማይ። ስጮህ እመቤቴ መጣችና ያችን የተቆረጠች አንገቴ ይዛት መጣች። ከስንት ወር በኋላ ናስበው እንግዲህ ያቺ የተቆረጠች አንገቴ ይሰማኝ ነበር። ይሄ አንገቴ ግማሹ ልክ አልነበረም፣ ይሰማኝ ነበር። በቃ ባላንሱ የጠበቀ አልነበረም። እንዲህ እንዲህ ይላለሁ። ከዛ ያቺ የሆነ የምታምር በጣም በጣም ነው የምታምረው። በጣም ነው ድምጿ ራሱ በቃ ደስ የሚለው የሚመስጠው። ልክ መታ የያዘቻት የጠላቶቼን ቀምታ አንገቴን ስትሰካው አያታለሁ። የተቆረጠ አንገቴውን እንደዚህ ስክት አደረገችው።
ከብዙ ወራት በኋላ።
ከብዙ ወር በኋላ አንገቴ ሰካችው ወደ ነበረበት ማለት ነው። ከዛ በኋላ ይሄ አንገቴ የሚያመኝ ምናምን ቀረ ማለት ነው። ይሄን ምክንያት ደግሞ የሰው ልጅ እኛ ክርስቲያኖች በብዛት በወንዶች እንኳን ያን ያክል አይደለም፣ በሴቶች እዚህ ላይ መግለጽ የምፈልገው ክራችን እናወልቃለን። መስቀላችን መስቀል ኃይላችን ነው። አንገታችን ላይ የምናወልቅ ክራችን የምናወልቅ ሴቶች በጣም ትልቅ ንስሐ ያስፈልገን፣ በጣም ንስሐ ያስፈልገናል።
ክራችንን እናወልቅ ማለት እንዴት?
ከአንገታችን አሁን የሆነ ቀሚስ ስንለብስ ምናምን ክራችን እናወልቀዋለን። ክራችን እናወልቃለን። በዛን ሰዓት ምን ያክል መንፈስ ወደ ውስጣችን እንደሚገባ ወርቅ ለማድረግ የሆነ ጌጥ ለማድረግ ክራችን እናወልቃለን።
ወርቅ ለማድረግ እና አንገታችንን ለማሳየት ደረታችንን።
አዎ ለማሳየት እንትን እንላለን። ግን በጣም በጣም በፍጹም እዚህ መግለጽ የምፈልገው ነገር ከአንገታችን ክራችን መውለቅ የለበት።
ትልቅ መልእክት።
በጣም መውለቅ የለበት። ምክንያቱም በአንገታችን እኔ አንገቴ ላይ ነበረ የሁሉ መናፍስት ተንጠልጥለው ያየኋቸው።
ታወልቂ ነበር ክርሽ?
እኔ ብዙ አላወልቅም፣ ግን አውልቄ አውቃለሁ። የሆነ እንትን ለማለት የሆነ ቀሚስ ለብሰ ክፍት ቀሚስ ስለብስ ምናምን ለመዘነጥ ስንፈልግ ውልቅ አድርገ ይዘውና ልክ በቃ ለብሼ ምናምን እንትን ካልኩ በኋላ ፕሮግራሜን ካሳለፍኩ በኋላ የማረግበት ሰዓት ነበረ። የሆነ ሰዓት ምንድን ነው ይሄንን አሁን ሃይማኖቴን ክጄ ምናምን አይደለም፣ ግን ያረጋሉ። አሁን እኮ ሰው እያጠፋው ያለው ያረጋሉ። አሁን እኛ ሴቶች ሱሪ መልበስ ኃጢአት መሆኑን እናውቃለን። ግን ደግሞ ደግመን ሱሪው እኛ እያወቅን እናደርገዋለን። በሰማይ ላይ ግን ያስቀጣናል፣ በጣም ያስቀጣናል። እውነት ጊዜው ያስፈራል። በዛን ሰዓት እኔ የዓለም ከንቱነት አይቻለሁ። ሌላ ሰው ነበርኩኝ። እግዚአብሔር ይመስገን ቀይሮኛል ፈጣሪ እና በንስሐ ተዘጋጅተን ጠብቆ ፈጣሪያችን።
በጣም ደስ ይላል። ተመልካቾቻችን ከእህታችን ብሌን ጋር እያደረግነው ያለው ቆይታ እንደቀጠለ ነው። እኔ በመሀል ጣልቃ መግባት ያልፈለግኩት በጣም ድንቅ ምስክርነት ስለሆነ ነው። በእውነት እያንዳንዷን ነገር ነው እያብራራችልን ያለው እና ብዙ እንደተማራችሁበት ተስፋ አለኝ። Subscribe ያላደረጋችሁ subscribe አድርጉ። ቤተሰቡን 100,000 እንግባ። እንደው ብሌንዬ እዛ በርሜል እያላችሁ ብዙ ጊዜ ያው አንዳንዴ ጓደኞች ታፈሪያለሽ በህብረት ብዙ ነገር በተለይ ከትግራይ ክልል የመጡ ኤርትራውያን የሚሆኑ ወንድሞቻችን በህብረት ሲጸልዩ ያለው እና እዛ ነገር ውስጥ ተሳትፎ ታደርጊ ነበር?
አዎ፣ ምህልላ ላይ ምህልላ ነበረ። በብዛት ኤርትራውያን ናቸው። በጣም ምህልላ ያደረጉ ነበር። ምህልላ ላይ ነበርንበት። ግጥም ምናምን ነበረ፣ ደስ የሚል ግጥም፣ እሱን እሱን አስታውሳለሁ።
ምህልላ ታደርጊ ነበር አንቺ?
አዎ፣ በደንብ በደንብ።
ያስኩሽ ማለት ነው። እስኪ ከምታውቂያቸው ምህልላዎች ያኔ በርሜል ላይም ከምትሉት በተለይ ትግራይ ውስጥ የትግራይ እናቶች ሀዘን ሲመጣ፣ ጦርነት ሲመጣ፣ ችግር ሲመጣ በጣም በሚገርም ሁኔታ ነው ምህልላ የሚያደርጉት። ራሳቸውን እየጣሉ መሬት ላይ እየወደቁ በሰንሰለት እየገረፉ ራሳቸውን እና ይደንቃል። ይህንን ነገር አንዳንዴ ሚዲያ ላይ እየወጡ እንኳን በአካል አላየሁትኝም፣ ግን ሚዲያ ላይ አንዳንዴ ተለቀው ሳያቸው በእውነት ምን ያህል እግዚአብሔር የታረቀው ሕዝብ ነው ብለሽ እንድታስብ ያደርግሻል። እና ፈጣሪ ለእንደዚህ አይነት እናቶች ብሎ ነው መዓቱን ያላወረደብን። እስኪ ምህልላ በይልን እስኪ።
እሺ፣ ምህልላ አሁን ማለት እንፈልገው በዚህ ዓለም ላሉ፣ እስቲ በዚህ ዓለም ላሉ አንድ ልበልሽ።
እሺ።
ኣታ ኣለኹም ዶ ኣብቲ ገዛ ኽራይ፣ ወዮ ገዛናስያ ኣብቲ ላዕላይ ሰማይ። ኣታ ኣለኹም ዶ ኣብቲ ገዛ ኽራይ፣ ወዮ ገዛናስያ ኣብቲ ላዕላይ ሰማይ።
ምን ማለት ነው ትርጉሙ?
እህት ወንድሞቼ በዚህ ምድር ላይ አላችሁ ወይ በዚህ ቤት ክራይ? ቤታችን በላይኛው ሰማይ፣ እውነተኛ ቤታችን በላይኛው ሰማይ ነው ማለት ነው ትርጉሙ።
መቼም በአንድ ብቻ አንለቅሽም። እስኪ ሌላም በይልን፣ ደስ ይላል በጣም በእውነት።
እሺ፣ በዛ ሲጨንቀኝ የምለው የነበረው ልበል። ሲጨንቀኝ እኔ ምህልላ እንትን እል ነበረ።
ብቻሽን?
አዎ፣ ሲጨነቅ በዛ ህመም ሲሰማኝ ምናምን ምህልላ አረግ ነበረ። የዛኔ ምህልላይ ኣነስ ጨኒቕኒ ጨኒቕኒ ኣደዋይ መዓረይ ኣላምንኒ፣ ኣነስ ብዙሕ እዩ በደለየይ ይቕረ ማበለለይ ድንግለየ፣ ከይልምን ነበርኩ ብገናየይ ኣታሊላትኒ ዛስጋየ፣ ከይልምን ነበርኩ ብገናየይ ኣታሊላትኒ ዛስጋየ እል ነበር ማለት ነው።
ልብ ይነካል በጣም፣ የሆነ ስሜት የሚነካ ነገር አለውና።
አዎ፣ ትግርኛ ሲሰማ ደስ ይላል። ያው ውስጥ የሆነ ስትጨነቅ ምናምን እንደዛ እንል ነበር።
ምንድን ነው ትርጉሙ የዚህኛው ደግሞ?
ገና እያለሁ በለመንኩኝ፣ ጸሎት ባረኩኝ፣ አታለለችኝ ስጋዬ እንደማለት ነው። ስለዚህ ጨነቀኝ ጨነቀኝ እናቴ ማርያም ለምኝልኝ፣ በድያለሁና ለምኝልኝ ማለት ነው።
በጣም ይገርማል። በጣም ደስ የሚል ምህላ ነው።
ደስ ይላል ምህልላ። ያው ልክ እንደ በዚህ ጸሎት የሚደረግበት ልክ እንደዛ ነው ማለት ነው። ኤርትራውያን እንደዛ ምህልላ ነበረ።
ግጥም በምን ሰዓት ነው የምትጽፊው? ምን ሲሰማሽ ነው የምትጽፊው?
አዎ፣ እኔ ይሄ በቃ ልክ አለ አይደለም፣ ውስጥ የሆነ ሲሰማ በደስታም በሀዘንም በቃ በግጥም ትንሽ እሞክራለሁ። ልክ ደብተራችን ላይ ህይወት ታሪካችን እንደምንጽፈው ልክ እንደዛ ነው የምጽፈው በደብተሬ ላይ ማለት ነው።
ለተመልካቾቻችን አንድ ግጥም ጋብዥልና።
እሺ። ድንግለይ ድንግለይ ኣለኽኒ ሓቀኛ ኣዶ፣ ንዓኺ ገዲፈ ናበይ ክኸዶ፣ በዲለ እንኳን ዘይትጭክንለይ ኣይንስኽንዶ፣ በሎይ ትበሉኒ ክነርእየክንዶ፣ በሎይ ትበሉኒ ክነርእየክንዶ፣ ኣለትና ኣነስ ዝምክሐላ ኣዶ፣ ቅንዕ እንተበልኩ ናብቲ ማዕዶ፣ ቅንዕ እንተበልኩ ናብቲ ማዕዶ፣ ትሕልወኒ ጠጠው ኢላ እታ ማርያም ኣዶ፣ ድንግለይ ኣነስ ይፈትወክንዶ። እመብርሃነይ ኣይሕሰብን ክፍለ ካባኺ ንስድሪ፣ ከመይ ኣቢለ ዓሳ ደይነብር እዩ ብዘይ ባሕሪ፣ ንስኽና ኣጋእዝተ ዓለም ኢኹም ሓቀኛታት ፍቕሪ፣ ብኣበሳነይ ጎይታ ንኸይኹሪ፣ ኣብዚሕኺ ለምንለይ ድንግለይ ሕድሪ፣ ኣብዚሕኺ ለምንለይ ድንግለይ ሕድሪ፣ ሓያል እዩ ፍቕረይን ፍቕርኽን ከም ውቅያኖስ ባሕሪ፣ ከኽብረክን ክፈትወክን እስካብ ዘለኹ ኣብዛ ምድሪ። እመብርሃነይ መዓረይ እምነተይ ኣጠንክሪ፣ ስለ ፍቕርኺ ስለ ፍቕሪ ወድኺ ኣይብጥሳን እየ ኣብዛ ክሳደይ ዘላ ክሪ። ኣለኒ እንዶ ናይ ኣምላኸይ ፍቕሪ፣ ኣለኒ እንዶ ናይ ጎይታኒ ተሰቒሉ ኣብቲ መስቀሉ ዝኽሪ። እመብርሃነይ መዓረይ ምሳይ ንበሪ።
እስኪ ለእመቤቴ የጻፍሽላት ግጥም አለ መሰለኝ።
እሺ ልሞክር። ኦርቶዶክስ ተዋህዶ ሃይማኖት እኛ እናምንሻለን እስከ ሞት፣ ጥንት የነበረች ዛሬም ያለች ወደፊት የምትኖር የታወቀች ኦርቶዶክስ ተዋህዶ ሃይማኖት የሁላችን ሕይወት የሁላችን እናት፣ አንቺ ከምትጠፊ እኛ እንጥፋ በፊት። አዳም በንስሐ ያገኛት፣ ክርስቶስ በቃሉ ያጸናት፣ ነቢያት ያወጇት በትንቢት፣ የተሰየፉላት ሰማዕታት ኦርቶዶክስ ተዋህዶ ነች እውነተኛ ሃይማኖት። ድንግል ማርያም ነች እውነተኛ እናት። ቸሩ መድኃኔ ዓለም ነው የዓለም መድኃኒት።
በጣም ደስ የሚሉ ግጥሞችን ነው እንግዲህ ያቀረብሽልን። እስቲ በመጨረሻ ቀረ የምትይው ሀሳብ ካለ?
እሺ።
ድንቅ ምስክርነትሽ ውስጥ ያልተናገርኩት ምስክርነት አለ የምትይው ካለ እድሉን ልስጥሽ።
እኔ እዚህ ማለት የምፈልገው ሁሉም ጸበል እንደየእምነታችን ያው ያድናል፣ የማያድን ጸበል የለም። እዛ ግን ለየት የሚያደርገው የበርሜል ቅዱስ ጊዮርጊስ በቃ የሆነ የጨነቀን ጠላቶቻችን እናያለን። ከጠላቶቻችን ቢያንስ እንዴት ነው ራሳችን ጠብቀን እንድንኖር፣ በውስጣችን ያለንን ችግር፣ ስቃይ፣ መከራ በቃ እንዲፈታልን እንዴት በምን አይነት መልኩ መፈታት እንዳለብን እዛ ራሱ ግልጥ አድርጎ ነው የሚያሳየን። በቤተሰባችን ያለው ችግር በልጆቻችን ሊሆን ይችላል፣ በትዳራችን ላይ ሊሆን ይችላል። እዛ መፍትሄው ይሰጣል፣ መልእክት ታገኛለህ እዛ። ስለዚህ እዛ እኔ በርሜል ቅዱስ ጊዮርጊስ ሂዶ የማይቀየር ሰው የለም ብዬ ነው የማስበው። ይቀይራል፣ በጣም ታሪክን ይቀይራል። ምክንያቱም
ከልብ ካዘንን ደግሞ ብዙ ተአምር እናያለን።
በጣም በጣም እኔ እንጃ በጣም ድንቅ ነው ተአምሮ፣ ደስ ይላል። የአገር ሰው ደስ ይላል በጣም እና ደስ ይላል። ብቻ የተጨነቃችሁ፣ በጭንቅ ላይ ያላችሁ፣ በሀዘን በመከራ ላይ ያላችሁ እዛ ሄዱ ነው የምለው።
ሱሪ የምትለብሱም አትልበሱ።
አዎ እውነት እውነት።
ማተብ የምታወልቁ አታውልቁ።
በጣም እና ራሳችንን ብንሆን ልክ እንደ ራሳችን።
ጥፍር የምታረጉ፣ ይሄ አይን ቅንድብ የምታረጉ ወየውላችሁ ተብላችኋል ነው።
ስለዚህ ራሳችንን ብንጠብቅ ራሳችንን ብንሆን ጥሩ ነው። እኔ ያየሁት በዛ ራሳችንን ብንሆን ጥሩ ነው ብዬ አስባለሁ።
አንዳንድ ጊዜ ጸንቶ መጠበቅ፣ ታግሶ መጠበቅ ከአንቺ ልንማር ይገባል። አንቺ ሕፃናት ልጆች ናቸው፣ ያንቺን ፍቅር ይፈልጋሉ። እናት ነሽ፣ ብዙ ነገር ይጠበቅብሻል። ለልጆችሽ መቼም የእናትነት በሕይወት እስካለሽ ድረስ የእናትነት ግዴታ ይኖርብሻል፣ ኃላፊነት ይኖርብሻል እና ሶስት ልጆችን በሙሉ ትተሽ ራሳቸውን ያላወቁ ማለት ራሳቸውን ማስተዳደር የማይችሉ ልጆች ማለት ነው። እነዚህ ልጆች ትቶ 4 ወር ሙሉ እዛ በረሃ ላይ ተቀምጦ በጽናት መጠበቅ ምን አይነት መታደል ነው? ምን አይነት መሰጠት ነው? ለአንቺ የተሰጠው ጽናት፣ ለአንቺ የተሰጠው ትዕግስት ለሁላችንም ያድለን እላለሁ ብሌንዬ። እግዚአብሔር እንግዲህ ጅማሬሽን ያስጨርስልሽ፣ ፍጻሜሽን ያሳምርልሽ፣ በጣም ልጆችሽን ያሳድግልሽ። እንግዲህ የ3 ወር ልጅ ትተሽ ነው የመጣሽው። ያሳድግልን። በእውነት በጣም ነው የምናመሰግነው። እዚህ ድረስ መተሽ ከ3 ዓመት በኋላ የበርሜል ቅዱስ ጊዮርጊስን ተአምር ስለመሰከርሽ ከልብ ይሄ የታየ የሚታይ ያየነውን ለውጥ በ3 ዓመት ውስጥ ሙሉ በደንብ አድርገሽ ህይወትሽ ላይ ያዳበርሽውን ተአምር መስክረሽልናልና የሚታይ የሚጨበጥ ምስክርነት ነው የመሰከርሽልን። ሌሎቹም እንደዚሁ ተአምር ሲደረግላቸው መጥተው ይመሰክራሉ። በዚህ አጋጣሚ መመስከር የምትፈልጉ በእነዚህ ስልክ ቁጥሮች መደወል ትችላላችሁ። ደውላችሁ መታችሁ ድንቅ ታምሩን መናገር የምትችሉ መሆኑን እንገልጻለን። ያው ብዙ ኤርትራውያን ይከታተሉታል፣ በውጭም በሀገር ውስጥም ያሉ ትግራውያንም ኤርትራውያንም ይከታተሉታል እና እንደው በትግርኛ ማስተላለፍ አንድ መልእክት ብታስተላልፊልን።
እሺ፣ ስለዚ በትግርኛ ደግሞ ማስተላለፍ የምፈልገው መልእክት፣ ክቡራት ኣሕዋተይ፣ ኣብ ጭንቀይ፣ ኣብ መከራ፣ ኣብ ስቃይ ዘለኹም፣ በርሜል ቅዱስ ጊዮርጊስ ዝበሃል ብባህር ዳር ሓሊፍካ ብጣዕሚ ዝገርም ጸበል፣ ታሪኸኛ ጸበል፣ ታሪኽካን ህይወትካን ዝቕይር፣ ግልጽ ኣቢሉ ካብ ቁልዕነትካ ዘሕለፍካዮ ታሪኽካ ዘርእየካ፣ ችግርካ ዝቐርፈልካ ሓያል ጸበል፣ ብጣዕሚ ተኣምረኛ ጸበል ኣሎ እሞ ኣብኡ ከይድኩም ድሕነት ክትረኽቡ ብትሕትና ይገልጽ።
የምታመሰግኘው አካል ካለ ማመስገኝ።
እሺ፣ እኔ የማመሰግነው መጀመሪያ ልዑል እግዚአብሔር ከእናቱ ከድንግል ማርያም ቅዱሳን ሁሉ በጣም አመሰግናለሁ። ክብር ምስጋና ለፈጣሪ፣ ለእመቤቴ ክብር ምስጋና ይግባት። ቀጥሎ ልክ እዛ ስታመም እኔን ለማስተማመም እህቴ መጥታ ነበር፣ ታላቅ እህቴ። ምክንያቱ ስንት ለእኔ ብላ ስንት በረሃ አቋርጣ መጥታ ከኔ ጋር 2 ወር አስታማኛለች። በጣም ነው የምወዳት። በዚህ አጋጣሚ በጣም ነው የማከብራት። ብዙ ዓመት ኑሪልኝ እህቴ፣ አከብርሻለሁ፣ እወድሻለሁ፣ አመሰግንሻለሁ። ከዛ ቀጥሎ ለባለቤቴ ከነ ቤተሰቦቹ፣ ምክንያቱ ልጅ ይዞ ሕፃን ልጅም ስለነበረ ልጅ ይዞ ስንት ነገር አሳልፈዋልና እሱም አመሰግነዋለሁ ከሁሉም ቤተሰቦቹ ጋር።
እሺ፣ እናመሰግናለን።
እናመሰግናለን።
እግዚአብሔር ይስጥልን ብሌንዬ፣ በጣም ድንቅ ምስክርነት ነው የመሰከርሽልን። ተመልካቾቻችን፣ ከእህታችን ብሌን ጋር የነበረን ድንቅ ቆይታ እንዲህ ባለ መልኩ ተጠናቋል። በሌላ ምስክርነት በሌላ ድንቅ ዝግጅት እስከምንገናኝ ቸር ሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። በ2018 ዓመተ ምህረት የሚከበረውን የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደቱን በዓል በቅድስቲቷ ሀገር ኢየሩሳሌም አብረን እናክብር።
መለከት ንፊ ነጋሪት ጎስሚ።
ልደቱን በተወለደበት በቤተልሔም ግርግም አብረን እናሳልፍ፣ አብረን እንባረክ። በዕለቱ አብረን እናስቀድሳለን። ብዙ ቅዱሳን ስፍራዎችን እንሳለማለን። አብረን ክቡር ደሙን ቅዱስ ስጋውን እንቀበላለን። በብዙ አባቶች ተባርከን ታላቅ በረከት አግኝተን እንመለሳለን። ለዚህ ፕሮግራም ቀድማችሁ እንድትዘጋጁ ተርቢኖስ አስጎብኝና መንፈሳዊ የጉዞ ማህበር ጥሪውን ያስተላልፋል። በ0982 55 56 57 እና በ0983 55 56 57 በመደወል ከወዲሁ ቀጠሯችሁን ማስተካከል የምትችሉ መሆኑን ስንገልጽ በታላቅ ደስታ ነው። በዕለቱ ብዙ መምህራኖች፣ ብዙ ቅዱሳን አባቶች ከኛ ጋር ጉዟቸውን ያደርጋሉ፣ አብረውን ቆይታ ያደርጋሉ ማለት ነው። በዚህ ቀን አይቀርም። ተርቢኖስ አስጎብኝና የጉዞ ወኪል ድርጅት።